ተመልካቾቻችን እንደምን ሰንብታችኋል? በትላንትናው ፕሮግራማችን የመሬት ወረራ ወይስ በስልጣን መባለግ የሚል የመጀመሪያውን ፕሮግራም አቅርበንላችኋል። ዛሬ ሁለተኛውን ፕሮግራም ይዤላችሁ እቀርባለሁ። ተከታተሉ። አመሰግናለሁ።
አመሰግናለሁ ይህ እድል ስለተሰጠኝ። ስሜ ሙላት አበራ ካሳ ይባላለሁ። የምኖረው እዛ የካ ሚካኤል ጸበሉ ጀርባ ነው እና የደረሰብን እንትን ቤቱ ቦታው እኛ የምንኖርበት ቦታ ከቤተሰቦቻችን ነው የተረከብነው። አባቴ ወታደር ነው። አገሩን ኮሪያና ኮንጎ ያገለገለ፣ ረጅም ዓመት በውትድርና ያገለገለ፣ ትልቅ ለሀገሩ ትልቅ ስራ የሰራ ሰው ነው። እኛ ልጆቹ ነን፣ የጀግና ልጆች ነን። ልንከበር ልንታገስ ሲገባ ምንም አይነት እንደገና በግፍ እንድንባረር ተደርገናል። ነገር ግን እኛ የምንችለውን ነገር ሁሉ እያደረግን ነው። ዶክተር እመቤትን የመረጥናቸው 6 ሰዓት እስከ ሌሊቱ 6 ሰዓት ድረስ ቆመን አገር ይመራሉ፣ ያገለግላሉ፣ ጎረቤታችን ናቸው፣ የምናውቃቸው ሰው ናቸው፣ ይጠቅሙናል፣ እኛንም ያበለጽጉናል ብለን መርጠናል። እስከ ዝናብ እየተደበደብን ማለት ነው። ያንን ሁሉ ወደ ጎን ትተው እኛን አሁን በተመረጡ በ3 ወራቸው ልቀቁ ብለው ሊያስለቅቁን እየታገሉ ነው። ነገር ግን እኛ የምንችለው በህግም አግባብ ባለው ነገር ሄደናል። ብልጽግና ቅድም ወንድሜ እንዳለው በብልጽግና ስም ብልጽግናን የሚያደፈርሱ ሰዎች ስላሉ ብልጽግና ራሱ እንደ አገር እንደሚመራ ራሱ እንደገና መፈተሽ አለበት። በሁሉም እንደዚህ አይነት ጥፋት ያጠፋሉ ብዬ አላስብም። ግን ጥቂት ሰዎች ራሳቸውን ማበልጸግ እንጂ አገራቸውን ሊያገለግሉ የመጡ ስላሉ ከነሱ ውስጥ አንዷ በኢንቨስትመንት ስም የመጡት ዶክተር እመቤት ናቸውና ትልቅ በደል እየፈጸሙብን ነው። አሁን ከኛ ጋር ከኔ ጋር እናቴ አለች፣ የ86 ዓመት አዛውንት ነች። ማህበራዊ ኑሮ አለ፣ ብዙ ነገር የለመደችው ሰፈር ላይ እንዴት ነው የምትፈናቀለው? ልትጦር አረጋዊን እንንከባከባለን እየተባለ እንደዚህ አይነት ደባ ይሰራል ብዬ አላስብም። ሌላው ደግሞ የክፍለ ከተማ ሰዎች ከነሱ ጋር ተባብረው በተለይ መሬት management ያሉ ሰዎች በሙሉ የእጅና ጓንት ሆነው corruption ውስጥ የገቡ ይመስለኛል በእኔ እንትን እና ብዙ እንግልት እየፈጠሩብን፣ በተጨማሪ ደግሞ በሙስና የተባረሩ የመስተዳድር ሰራተኞች የነበሩትን እየተላኩ በገንዘብ እየተላኩ ማስፈራራት፣ ዛቻ እየፈጸሙ ይገኛል። ስለዚህ አዎ ከስራ በሙስና ተባረው ሁለት ሶስት ክስ ያለባቸው ሰዎች የቀድሞ አመራሮች የነበሩ አሁንም በስልጣን መከታ አድርገው እኛ እያስፈራሩ ቤት እያስፈረሱ እንደገና ሌላው ደግሞ ምንም ነገር ባልተፈቀደ ቦታ ላይ ፖስተር፣ ሁለት ፖስተር ለጥፈው tension ውስጥ ከተውናል። እኛን የማስፈራራት ፕላን እንደዚህ ይሄን የምሰራው ፎቅ ይሄ ነው ብለው ረብሸውናል። በተጨማሪ ደግሞ ዛሬ አስለኩ፣ ነገ ደግሞ እንደዚህ እንትናችሁ ማስረጃ አምጡ እያሉ በጣም ሁከት እየፈጠሩብን ነው። እና ይህንን ነገር መንግስት እኛም እንደ ነዋሪ እንደ ዜጋ ማልማት እንችላለን፣ አቅም አለን። ቦታው የሚፈቅደውን እንትን ፕላኑ በፈቀደው መሰረት መስራት እንችላለን። ይህንን መንግስት እንዲያቅልን ነው እና የኢትዮጵያ ሕዝብም እንዲያቅልን ተበድለናል። አመሰግናለሁ።
ብዙ ነው በደላችን። እኛ መጀመሪያ እኛንን መጠየቅ የነበረ ክፍለ ከተማው ራሱ ከሴትዮዋ ጋር በመመሳጠሩ እኛ ሳንጠየቅ ነው ሰብስቦ ያው እንደ ሰዎች ስላልተቆጠርን እዛ አካባቢ ያለን ሰዎች ቀጥታ ነው እንትን ወረቀት የደረሰን አስለኩ። እኛ ደግሞ የመንግስት ትእዛዝ ነው። እኔ ነበርኩ ግን አልገባሁበትም ነገሩ ስላላመንኩ ልጄ ነበረ። ሌላ ነገር አለ። ፎቶግራፍ እንዲህ ያዝ ብለው ነው ፎቶግራፍ ያስነሱት። መጡ፣ ቤት ውስጥ ያለውን ነገር አዩ፣ መዘገቡ ምናምን። ከዛ እኔ ፈርሚ ሲሉኝ አልፈርምም አልኳቸው። ልጄ ውክልና የለውም። ልጁን አስይዘው እንደዚህ 20 ዓመት 25 ዓመት ይሆነዋል። እኔ አልፈረምኩኝም። ከዛ በኋላ እንደገና ልጄን እየጠሩ እኔ በሌለሁበት ክፍለ ከተማ እየጠሩ ለምን እናትህን እንትን አትላትም አታግባባትም? እና ከሷ ክፍለ ከተማ የካ ክፍለ ከተማ መሬት ልማት ትምጣ፣ ካርቷን ይዛ ትምጣ ይሉኛል። እና መጀመሪያ እንደ ሰው ብትቆጥር እኔ አንቺ እያልኩት ነው። ለምን ይቅርታ ይደረግልኝና እኔ ዶክተር እመቤትን አንቺ ብዬ ነው የምናገረው። ለምን ክብሯን ያሳጣች፣ ማዕረጓን ያሳጣች፣ እኛ በዝናብ ቆመን ነው፣ ማንነቷን እንኳን አናቃትም። ለእውነት ነው እኛ ቆመን ነው ሰው በመኪና መታ መርጣ ሄደችው። ለእሷ ቅድሚያ ተሰጥቷት መርጣ ስትሄድ እንደዛ ያ ሁሉ ዝናብ ቀጥቅጦን መርጠን እንደገና በስንተኛው ጊዜ እኛ ላይ ወንጀል ደባ ለመስራት ከኋላ አሁን የኔና የእሷ እንዲህና እንዲህ ነው። አጥሯን ስታጠር አጭር አድርጋ ነው ያጠረችው። ይሄ እንትን ስለነበራት፣ ፍላጎቱ ስለነበራት እና ክፍለ ከተማው እራሱ እኛን አላወያየንም። እንደ ሰው ስላልቆጠረን አላወያየንም። ለምንድን ነው ቅድሚያ እኛ መጠየቅ ነበረብን። እኛ ባለመብቶች ነን። በእኔ እድሜ 35 ዓመት ኖሬበታለሁ። ልጆቹ ልጅ ያለው እኔ ቤተሰብ ችግረኛ ቤተሰብ ነው። ማህበራዊ ኑሮ አለ፣ ቤተሰቦች አሉኝ። አዎ። እና አሁን ምን ብለን ነው እኛ ከዚህ እድሜ በኋላ ቤት ሰርተን መኖር እንችላለን? እዛ አሁን ምን ተፈጠረ ነው በቃ ምን ተፈጠረ? መጥቶ አንኳኩቶ ሰነድ አምጡ፣ እንደገና እየጠሩ እንትን በዚህ በኩል ቦታ ልቀቁላት፣ ትንሽ መስመር ስጧትና ቦታ ልቀቁላት ክፍለ ከተማዎች እና ምን ያስፈልጋል ማወያየት ነው ያሉን። እኛ እንደ ሰው ስላልተቆጠርን፣ እንደ ዜጋ ስላልተቆጠርን ምን ያስፈልጋል እናንተ ማወያየት ነው የተባል ነው ክፍለ ከተማ። እና ክፍለ ከተማ ውስጥ እሷ ሰዎች አሏት፣ ከወረዳ የተባረሩ አሉ። አሁን አመራር የተባለ ተባሮ እሷ ቤት በሽርፍራፊ ሳንቲም እንዳለው እሱ እንደዛ እንትን እያለ እያንኳኳ ሽንት ቤት በዚህ በኩል እንዲሆነባት እኛ እናስመጥጥላችሁ፣ እኛ ልንኖር ያንን ቤት ልናስተዳድር ቤታችን ነው፣ አካባቢያችን ነው። አካባቢያችን መጠበቅ ያለብን እኛ ነን። ግን እየተንኳኳ ሽንት ቤታችሁ leak እያደረገ ነው፣ እሷ ታስመጥጥላችሁ ትረዳችኋለች።
እሱ ላይ document አለሽ? በአጠቃላይ ደብዳቤ ውጪ የሚል ደርሶሻል?
ውጪ የሚል አስደንትን document አምጪ በአፍ ስድስቴ ሰባቴ ተነግሮኛል ተጠርቼ። አሁንም ቢሆን ይኸውና በቃል በወረቀት በቃል ብዙ ጊዜ ተነግሮት ሊመጡ ስላልቻሉ ይሄ ወረቀት ደርሶታል የሚል ትናንትና ደርሶናል፣ ሁላችንም ደርሶናል።
አመሰግናለሁ። እንግዲህ አሁንም ተመልካቾቻችን እየተወያየን ያለ ነው በእንግሊዝ ኤምባሲ አካባቢ የመሬት ወረራ እየተካሄደ ነው። እኛም ከውጭ ለኢትዮጵያ እርዳታ ትፈልጋለች፣ 1 ሚሊዮን ኢትዮጵያዊ ወደ አገሩ ይግባ ተብሎ በተለይ ኢንቨስትመንትን አስመልክቶ ኢትዮጵያዊ ከየአገሩ ኢንቨስት ለማድረግ ወደዚህ በመምጣት ላይ ባለበት ሰዓት እንደዚህ አይነት ነገር ስላጋጠመ ይሄ ነገር ትንሽ shocking ነው፣ የሚያስደነግጥ ነው። በአስቸኳይ ዶክተር እመቤት ገዛኸኝ ይሄን ጉዳይ አቁመው እንደውም የይቅርታ ደብዳቤ ለማህበረሰቡ ሰጥተው አብረው መኖር እንደሚችሉ እኛም እናሳስባለን። ወንድሜ እስቲ ማይክሮፎኑን ልስጥህና ይሄ ጉዳይ እንደውስ መጀመሪያ ስምህን ከተናገርክ በኋላ ይሄ ጉዳይ እውነት መንግስትን ይመለከተዋል ወይስ የአንዳንድ ግለሰቦች ጉዳይ ነው?
እሺ፣ ስሜ ዳዊት መባ እባላለሁ። በዚሁ የካ ክፍለ ከተማ በጸበሉ አካባቢ ማለት ከሚናሮል ጀርባ ነዋሪ ነኝ። ቅድም ወንድሜ እንዳለው እዛ አካባቢ ያለነው በብዛት የወታደር ልጆች ነን። እኔ አባቴም ኮሪያ፣ ኮንጎ ዘማች ለሀገራቸው ትልቅ ባለውለታ ናቸው። የእነሱ ልጆች ደግሞ ያንን ርስት ተቀብለን ያን ወርሰን እንኖራለን። በእንዲህ ሁኔታ እያለን ከፋም ለፋም የሚሸፍነን ጎጃችን ነውና፣ ስለዚህ እዚህ እንደዚህ እየኖርን ባልታወቀ ሰዓት ባልተነገረን ጊዜ ወዲያው ዱቡዳ ወንድሜ ሙላት ነው ስራ ሆኜ የደወለልኝ። እንደዚህ እንደዚህ እመቤት ዶክተር መሬቱን አስለኩ ተብሏልና መምጣት ትችላለህ ያለኝ። እኔ ስራ ስለነበርኩ አልተመቸኝም። ከዛ አለምንም ደብዳቤ እንኳን አላመጡ። ምንድነህ ከየት ነው የመጣው ብሎ ወንድሜ ሙላት ነው አሁን ቅድም ሲናገር የነበረው አልያዙም። ያንን ደብዳቤ እንኳን ያጻፈው እነሱ ክፍለ ከተማ ከሄዱ በኋላ ነው በአስቸኳይ ያጻፉት፣ ምንም ነገር በሌለበት ማለት ነው።
እንዲሁ በደፈና ከክፍለ ከተማ መጣን ብሎ ነው። ቅድም እንደጠየቁን ይሄ ነገር የመንግስት ጉዳይ ነው ያሉ። ይሄ መንግስትን ወክላ በምርጫ ምረጡኝ ብላ ቅስቀሳ ያደረገች ዶክተር ናት። እኛም ይህንን አብነት አድርገን መርጠናል። ለምን ህዝብን ትጠቅማለች፣ የጭቁን ኩባ ድረስ ተምራለችና ለወረደው ለህብረተሰቡ ታገለግላለች ብለን መርጠናል። ትክክለኛ ቦታው ይመጥናታል ብለን ግን ይሄ ሆኖ አላገኘንም። ምክንያቱም ገና በ3 ወሩ ወዲያውኑኑ ህዝብን ማፈናቀልና በብልጽግና ስም ወንድሞቻችን እንዳሉት እኛን ከርስታችን ለማፈናቀልና ምንም በሌለበት ይሄንን ድርሻችሁ ይሄ ነው፣ ይሄ እንዴት ነው ይስማማችኋል ወይ? አለምንም ንግግር ይሄ ነገር ተከስቶብናል። ምክንያቱም ለአንድ ግለሰብ እኛም ህብረተሰቡ ሀብት የማፍራት ንብረት የማፍራት አንድ ግለሰብ ይችላል ይላል። እኛም እንደ ግለሰብ እንደ ዜጋ ሀብትን ንብረትን ማፍራት እንችላለን። ለምን ባልተጠየቅንበት ማለት ነው። እኛ ራሳችን ይህንን ቦታ በዚህ መልኩ ታለማላችሁ ወይ ተብለን የተጠየቅንበት ነገር የለም። በዱብዳ ብቻ ነው ዝም ብሎ መጥተው ትነሳላችሁ የተባለው ማለት ነው። ስለዚህ ዶክተር እመቤት እኛ ላይ ትልቅ አዎ እኛ ጋር ደርሷል። እንዲያውም አልፎም ተርፎም አሁን በ7 ቀን ውስጥ እኛ በህግ ደረጃ ቀደም ወንድሞቻችን እህታችንም እንደተናገረችው እስከ ቅሬታ ድረስ ሄደናል። እስከ መዘጋጃ ድረስ በፍርድ ቤትም ሄደናል። እስካሁን ድረስ ምንም እልባት የለውም። እዚህ እንግዲህ እንደ አዲስ አበባ ነዋሪዎች የሚለው የመዘጋጃ ቤት ነው። የመዘጋጃ ቤት ደግሞ ቅራችን ፋይል አውጥተን ስድስታችን አጽፈን ወደ እዚህ መሬት ማኔጅመንት እዛ ተልኳል። እዛም ምንም አይነት solution የለም እስካሁን ድረስ ድፍንፍን ብሎ ጃንጥራር ምክትሉ ጋር ደርሰን ገብተን አቶ ጃንጥራር ይባላሉ። እዛ ገብተን ምንም አይነት ያው እንደውም ጭራሽ እናንተ ተቀደማችሁ የሚል መልስ ነው ያገኘነው። ተቀድማችኋል ተቀድማችኋል ማለት እሷ ስለጠየቀች ማለት ነው። እሷ የእኛን ንብረት አስወስዳ ለባለቤቱ ለነዋሪው ሳይሆን ሁለተኛ ዜጋ ላለው ለሁለተኛ ሰው ለሚመጣው ባለ ሀብቱ ለሱ ነው ቅድሚያ የሚሰጠው ተብሏል። የሚገርመው ምንም አይነት የመሬት ማኔጅመንቱም ሆነ የከተማ ልማትና ማደስ ምንም አይነት አናስተናግድም በዚህ ወቅት ብለው የተዘጋውም ማልማትም መሸጥም መገንባትም የማይቻልበት ወቅት ሆኖ የተለጠፈው በእጃችን አለ አናስተናግድም ብለው ለጥፈው ካበቁ በኋላ ለእሷ ግን ባለስልጣን ወይንም ተመራጭ ስለሆነች ይሄ ነገር ተከስቷል። የሚያሳዝነው ቅሬታ ደግሞ የሚገርመው ወደዛ ቦታ ላይ ሄደን ቅሬታ ክፍል ያሉት እዛ የተቀመጡት ጭራሽ ወርዶ ቀበሌ ሂዱ፣ እኛ ይህንን ነገር አናውቅም፣ ይሄው ከእናንተ ጋር የመጣ ደብዳቤ ነው ስንለው ደንግጦ ሄዶ የጽህፈት ቤት ኃላፊው ኑ ብሎ እዛ ካስገባም በኋላ እሱም ደግሞ ይህንን ኮፒ አድርጉና ስጡኝ ነው ያለው። እኔም ይህንን ነገር አላውቅም፣ ሂዱና እዚህ የቀድሞ የዚህ መሬት ልማት ማኔጅመንት ከአቶ ጀማል እሱ ጋር ሂዱ ነው ያለው። ይህን ያህል የወረደ ስራ ነው የተሰራው።
አመሰግናለሁ። እንግዲህ ተመልካቾቻችን በእርግጥ እንደው ለማጠቃለል ያህል ይሄ ሁኔታ ይቅርታ፣ ይሄ ሁኔታ በጣም ትልቅ corrupted የሆነ ነገር ነው። ምክንያቱም በተመሳሳይ ከላይ እስከታች አንድ ወጥ የሆነ ስራ እንዳልተሰራ ጉዳዩን እኛም ተመልክተነዋል። ጉዳዩን ደግሞ በአጠቃላይ የከተማው ገዢዎች ይህን ጉዳይ ተመልክተው ማስቆም እንዳለባቸው ስንናገር የዚህ ጉዳይ ብቻ አይደለም። አዲስ አበባ ውስጥ ብዙ ህገወጥ ነገሮች እየተሰሩ እንዳለ እኛም ተመልክታል። እንግዲህ በተለይ ዲያስፖራን ወይ ደግሞ ውጭ የሚኖረውን ኢትዮጵያ አስመልክቶ ወደዚህ ሀገር ስንመጣ ለምሳሌ ይሄ እዚህ ጋር ወንድሜ ይሄን ያህል ደረጃ ሄዶ ዛሬ አገሬ ብሎ ወደዚህ ሲመጣ እንደዚህ አይነት ነገር መደረጉ ያሳዝናል። እንደ ሁላችሁንም በመጨረሻ ከራስ እጀምራለሁ። መልእክት ምንድን ነው የምትፈልጉት? አጭር ለሁለት ለሁለት ደቂቃ ትናገራለህ።
እሺ፣ እኔ እንግዲህ እንደምፈልገው ነገር ቢኖር የኢትዮጵያ ሕዝብ እንዲያውቅልና እንዲረዳልን ግፈኞች ግፋቸውን መንግስት እንዲያይልንና እንደዚሁም ደግሞ እኛ አንደኛ ቦታ ላይ ነው ያለው። ይሄ በዚሁ መሰረት እኛ የልማት ተቃራኒ የልማት እንቅፋት አይደለም።
አንድ ሻይ እንኳን ለመጠጣት የማይቻልበት ቦታ፣ አንድ ጥርስ ሚሊየን ነው ያንን ለመስራት እነሱ ይሄ ሕክምና ይሰጣል የተባለው ቦታ ግን ያንን ለህዝብ የሚጠቅም ሳይሆን ለአንድ person የሚጠቅም ነገር ነው የተከናወነው። ስለዚህ እኛ በቦታችን ላይ እዛ ሆነን የእኛን ሀሳብ የእኛን ፍላጎት እንዲጠየቅ እንድንጠየቅና የእኛን በእኛ ባለንበት ስታንዳርድ የሚመጥን ነገር እንድናገኝ ነው የምፈልገው።
እኔ የምፈልገው ቦታዬ ላይ ማልማት ነው። እንደገና ደግሞ ይሄ አሁን እየተደረገ ያለው ስራ በየአካባቢው በእኛ ይብቃ ነው። በቃ ዋናው በእኛ ይብቃ ነው። እኛ ቦታችን ላይ ማልማት እንፈልጋለን። እንደ ማንኛውም ኢትዮጵያዊ ዜጋ መብታችን እንዲከበርልን ነው ምንፈልገው።
አዎ፣ ምንድን ነው እየተደረገብን ያለ በደል በደል ነው። እኔ በጣም በደል ነው እምለው። ምክንያቱም ይሄንን ዶክተር እመቤት ይቅርታ፣ እኔ አንቱ አልላትም፣ አሁን አንቱ ልል አልችልም። ምክንያቱም የተመረጡት ለኢትዮጵያዊ ነው፣ የተመረጡት ህዝብን ለማገልገል ነው። አሁን ግን የግል ጥቅማቸውን ነው እያካሄዱ ያለው። እንደሱ እሱም ደግሞ ቀጥሎ ደግሞ ከስራቸው ሌሎችንም እያሳሳቱ የካ ክፍለ ከተማዎችን ሰራተኞችን ከስር እያሳሳቱ እየመጡ ሌት ተቀን መኝታ ቤት መኝታ የለም የለንም፣ ንውጡ ዛሬ ንውጡ እንደዚህ አይነት ነገር እየደረሰብን ያለው ማለት ነው። ይሄንን ነገር ይሄ ፕሮፖዛል አሰርተን አስገባን። መዘጋጃ ቤት ስማቸው ግርማ ነው የሚባሉት፣ እዛ አናግረናቸው ነበር። ተቀድማችኋል፣ ለእሷ ተሰጥቷታል፣ ውጡልኝ ሁሉ ብለው ነው ያስወጡን። እንደ ህዝብ እንደ ማለት ቁጭ ብሎ ወንበራቸው ላይ እንደ ፍርድ አልፈረዱልንም። ወይም ሂዱ አይዟችሁ ይሄ ነገር እንደዚህ አይነት ነገር አይደለም ያደረጉት። ሙሉ ለሙሉ በቃ ለእሷ ተፈርዷል፣ ውጡ ከዚህ ብለው ነው ያስወጡን አቶ ግርማ። ከሳቸው ወጣንና አቶ ጃንጥላ የበላይ ስለሆኑ እሳቸው ጋር ሄደን በጣም በዚሁ አጋጣሚ ሳላመሰግናቸው አላልፍም። እምባዬን ተቀበሉኝ፣ እቅፍ አድርገው አይዞሽ ነይ ግቢ፣ የተቀመጥነው ለእናንተ ነው፣ በቃ ምንድን ነው እስቲ ብለው ፕሮፖዛይን አዩት ማለት ነው። በቃ ክብርት ከንቲባዋ ይሄን ጉዳይ አላወቁትም። እኛን ከስር ያሉት ናቸው ያሳሳቱን። ሲመጣ የቀበሌ ቤት ተብሎ ነው ስድስታችንም 11 ሰው ነው እዛ የተላከው። ልክ የግለሰብ ቤት እንደሌለ አድርገው ነው የላኩት፣ ሲልኩ ከክፍለ ከተማ ሲላክ ማለት ነው። ከዛ ለሳቸው አስገባው እናቀርብላችኋለን ብለው ማለት ነው። መለስንና እዚህ መሬት ልማት መጣን። እዛም አሉ ጥሩ መስተንግዶ የሚያስተናግዱን አሉ። እሳቸውን ዶክተር እመቤትን ተከትለው ደግሞ እዛ ላይ የሚያጭበረብሩ አሉ። በጣም ነው የምናለቅሰው፣ በጣም ነው የምናለቅሰው። እውነቴን ነው የምነግራችሁ። እኔ እውነት ምንም ሌላ ሀገር መሄድ ብችል እሄድ ነበር፣ የለኝም መሄድ አልችልም እንጂ ኢትዮጵያውያን እንድትጠላ ነው የሚያደርጉህ። በቃ ሁሉም ሰው ነው የሚያለቅሰው፣ ሁሉም ሰው ነው የሚያለቅሰው። መኝታ የለንም። እኔ የምለው ዶክተር እመቤት በእውነት እኔ ይህንን ነገር ያቁሙ፣ ይተዉ፣ ለህዝብ ይቁሙ፣ የራሳቸውን ጥቅም ከጎን ይተዉ። ክፍለ ከተማው ደግሞ እኛን ጠርቶን ኑ እስኪ ይሄ አቅማችሁ ይችላል አይችልም ብለው አላማከሩንም። አቅም አለን ብለን እያስገባን ይኸው እኔ አቅም አለኝ 92 ሚሊዮን ብር ነው ይኸው አካውንቴ ውስጥ አለኝ ብዬ አሰርቼ የላኩት አለኝ፣ አቅም አለኝ G+10 እሰራለሁ ብዬ ነው ፕሮፖዛል አሰርቼ ያስገባሁት። ይህንን ነው ያጠፉብኝ፣ ይህንን ነው የደበቁብኝ። የት እንሂድ እኛ? ለማን አቤት እንበል እኛ? እኔ ክብርት ከንቲባዋ ይሄን ጉዳይ አይተው እባኮትን እኔ እባኮትን እንባችንን ተቀበሉ፣ እዩ፣ ሁሉንም እኩል እዩ። እሳቸው አሁንም እኛ ወሬ አይደለም እያወራን ያለ ነው። እኔ ባለስልጣን ነኝ፣ እኔ ነኝ የሚገባኝ እያሉ ነው ዶክተር እመቤት እያስፈራሩ ነው ያሉት። ዶክተር እመቤት ገዛኸኝ ሜራሎን ህንጻ፣ በቃ እኔ ከእሳቸው ቤት ጎን ነው እኔ የገዛሁት ቦታውን። በጣም በውድ ነው ቦታውን የገዛሁት። እና እባካችሁ እኛ በጣም እያለቀስን ነው። በየሄድንበት በየሄድንበት የሚቀበለን ሰው የለም። እሳቸውም ከስር ከስር በዚህ ገባችሁ በዚህ ወጣችሁ እየተባለ ነው። ፈራን፣ ለህይወታችንም ፈራን። አትፈናቀሉም ነው ያሉት ዶክተር፣ ይቅርታ፣ አትፈናቀሉም ነው ያሉት ዶክተር አብይ። አሁን ግን ከስር ያሉት እያፈናቀሉን ነው ያሉት። ይህንን ስልጣን ተገና እርግጠኛ የምነግራችሁ ዶክተር እመቤት የተመረጡት የራሳቸውን ሀብት ለማደራጀት ነው የተመረጡት። በቃ ይሄንን ነው፣ ይሄን በግልጽ በግልጽ ነው የምናገረው።
ምክንያቱም በየሄዱበት ተቀባይነት አላቸው። እኛ ተቀባይነት የለንም። ወንድሜ ነው invest ሊያደርግን የመጣው እዚህ ሀገር፣ በቃኝ እስከሚል ደረጃ ነው የጠላው ሀገሩን። እሳቸውንም እድል አግኝቶ አናግሯቸው ነበረ። ዶክተር እመቤትን አናግሮ ነበር። ጭራሽ የሚያወሩት ስለ ሙስና ብቻ ነው የሚያወሩት። በቃ እዛ ጋር ብር ተጠይቄያለሁ፣ እዚህ ጋር ብር ተጠይቄያለሁ፣ በቃ ይህንን ነው የሚያወሩት። ከእሳቸው ይሄ አይጠበቅም። እኛ ደግሞ ሀቅን ይዘን ነው አንድ ነገር ለማንም ምንም አንሰጥም። ማልማት ግን እንፈልጋለን። በቃ ቦታችን በይዞታችን ላይ ማልማት እንፈልጋለን። አሁን ፍርድ ቤቱንም እየፈራን ያለ ነው። ሁሉም ጋር በሄድን ቁጥር ፍርድ ቤቱ ይዟል፣ ፍርድ ቤቱ ይዞታል፣ ፍርድ ቤቱ ውሳኔ ስጥ ነው ያሉት። አሁን ፍርድ ቤቱን ፈራን። እሳቸው እጃቸው ረጅም ስለሆነ ፍርድ ቤቱን ፈራን። እባካችሁ ይሄ ሁሉ ህዝብ፣ የዚህ ሁሉ ህዝብ እንባ፣ እውነቴንም ነግሮት ክብር ከንቲባዋ እንዲያዩልን እፈልጋለሁኝ። አመሰግናለሁ።
ተመልካቾቻችን፣ እንግዲህ ለዛሬ ቆይታ ያለን ይህን ነው። በተለይ በመንግስት ደረጃ ያላችሁ የብልጽግና ተወካዮች፣ ኤጀንሲዎች፣ የ Prime Minister የጠቅላይ ሚኒስትር አብይ አህመድ ቢሮ ሰራተኞች ሁላችሁም፣ ኢትዮጵያ የሁላችንም አገር ነች። የህግ የበላይነት እንዲሰፍን ረጅም ዓመት ተታግላችኋል። ዛሬ በአዲስ አበባ ህግ እየፈረሰ ነው። ስለዚህ ይህን ጉዳይ ተመልክታችሁ በአስቸኳይ መልስ እንደምትሰጡ ባለሙሉ ተስፋ ነኝ። እንግዶች ሁላችሁንም ከልብ አመሰግናለሁ። ጤና ይስጥልኝ። መልካም ጊዜ።